ፓንጎሊኖች በቅርፊት የተሸፈኑ ጉንዳን በዮች በመባል ይታወቃሉ። አጥቢ ከሆኑት እንስሳት የሚመደበው ፓንጎሊን ከጭንቅላቱ እስከ እግር ጥፍሮቹ ድረስ በቅርፊት መሳይ ልብስ ሰውነቱ የተሸፈነ ነው። በሰውነቱ ላይ የሚገኘው ቅርፊት መሳይ ሽፋን አጠቃላይ ከሚሆነው የሰውነቱ ክብደት 20% የሚሆነውን ይሸፍናል። 8 የሚደርሱ የፓንጎሊን ዝርያዎች በዓለም ዙሪያ ይገኛሉ። አራቱ በኤዥያ ሀገራት ውስጥ ሲገኙ የቻይናውያን፣ የማሌዥያ፣ የፓላዊ፣ የህንዳውያን ፓንጎሊን በመባል ይታወቃሉ። ቀሪ አራቱ ዝርያዎች ደግሞ በአፍሪካ ሲገኙ እነሱም የዛፍ ፓንጎሊን፣ ግዙፍ የመሬት ፓንጎሊን፣ ባለኮፍያ ፓንጎሊን እና የረዥም ጅራት ፓንጎሊን በመባል ይታወቃሉ። ፓንጎሊኖች በሞቃታማ ደኖች፣ በደረቅ ደኖችና ሳቫና ውስጥ ይኖራሉ። አንዳንድ ፓንጎሊኖች ጊዜያቸውን በዛፎች ላይ የሚያሳልፉ ሲሆን ሌሎቹ ደግሞ በድብቅ መሬት ጉድጓዶች ውስጥ ይተኛሉ። በቡናማ ቅርፊቶች ውስጥ የተሸፈኑት ፓንጎሊኖች ትንሽ ድመት የመሰለ የሰውነት ቅርጽ ሲኖራቸው እንደ መሳሪያ ሊያገለግሉ የሚችሉ ጠንካራ ጅራት አላቸው። ልክ አሜሪካ ውስጥ እንደሚገኙ የአጥቢ እንስሳት ጠላትን ለመከላከል የሚጠቅማቸውን መጥፎ ጠረን ያለውን አሲድ መርጨትም ይችላሉ። ፓንጎሊኖች ረዥም የሚጣበቅ ከደረታቸው ውስጥ የሚነሳ ረዥም ምላስ አላቸው። እርዝማኔው እስከ 40 ሴንቲሜትር ይደርሳል። ይህም ማለት ከቁመታቸው ይበልጣል። ረዣዥም ምላሶቻቸው የአደን ዋነኛ መሳሪያቸው ነው። ጉንዳኖችን ጨምሮ በራሪ ነፍሳትን በቀላሉ ለማደን ያስችላቸዋል። የፓንጎሊን ቡችላዎች በእናታቸው ጭራ ላይ ለ3 ወራት ያህል ይቆያሉ። ከዕድሜ ልክ ብቸኛ ሕይወት በፊት በእናታቸው እንክብካቤ ውስጥ ለ5 ወራት ይቆያሉ። በአንዳንድ የፓንጎሊን ዝርያዎች ውስጥ ወንዶቹ ከሴቶቹ እስከ 90% ሊደርስ የሚችል የክብደት ልዩነት ሊኖራቸው ይችላል። የዚህ አይነቱ ያልተመጣጠነ ክብደት ልዩነትም የወሲባዊ ሚዛናዊነት ይባላል። በሚያሳዝን ሁኔታ ይህ ትንሽ አጥቢ እንስሳ የመጥፋት አደጋ ላይ እንደደረሰ የተፈጥሮ ጥበቃና ዓለም አቀፍ ህብረት መረጃ ያሳያል። በዓለም ላይ በብዛት በህገወጥ የእንስሳት ዝውውር ተጠቂ ከሆኑት ውስጥ በግንባር ቀደምትነት ይጠቀሳሉ። በቀን ውስጥ አንድ ፓንጎሊን በየ5 ደቂቃው ከተፈጥሯዊ መኖሪያው ተወስዶ በህገወጥ መንገድ ይዘዋወራል። ፓንጎሊኖች በአፍሪካና በእስያ ለሚኖሩ ሰዎች ለስጋ ምግብነትና ለባህላዊ መድኃኒትነት ከረጅም ጊዜ ጀምሮ ጥቅም ላይ ውለዋል።